ጤና ይስጥልን ውድ የተከበራችሁ የስኬት ሾው ቤተሰቦች፣ ሰላማችሁ በያላችሁበት የበዛ ይሁን። ይህ የስኬት ሾው የቴሌቪዥን ፕሮግራማችን ነው። ዛሬ መስከረም 1 ቀን 2014 ዓ.ም ላይ እንገኛለን። ይህ ቀን ደግሞ ለእኛ ለኢትዮጵያውያን የዘመን መለወጫ በዓል የምናከብርበት ወይም ደግሞ እንቁጣጣሽ እያለን የምንጠራውን በዓል የምናከብርበት ቀን ነው። ተመልካቾቻችን እንኳን ለ2014 ዓ.ም የአዲስ ዓመት የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። እንዲሁም ደግሞ ተመልካቾቻችን የስኬት ሾው የቴሌቪዥን ፕሮግራም ለእናንተ ለቅዱሳን መድረስ ከጀመረ አንድ ዓመትን አስቆጥሯል። ዛሬ ድርብ በዓልን ነው የምናከብረው። የስኬት ሾው የቴሌቪዥን ፕሮግራም ልዩ የአንድ ዓመት የበዓል ዝግጅትና የእንቁጣጣሽ የዘመን መለወጫ በዓልን እንግዲህ ዛሬ እያከበርን ነው የምንገኘው። ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ከመሸጋገሪያ በኋላ መልሰን እንገናኛለን። መልካም ቆይታ፣ መልካም በዓል።
እንኳን አደረሳችሁ። መልካም አዲስ ዓመት።
ከመሸጋገሪያ በኋላ ተመልሰናል። ተመልካቾቻችን እንኳን ለ2014 የእንቁጣጣሽ በዓል በሰላም አደረሳችሁ። እንዲሁም ለአንደኛ ዓመት ልዩ የበዓል ዝግጅታችን እንዲሁም እንኳን በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ ዛሬ በዚህ የበዓል ልዩ ፕሮግራም ላይ የተለያዩ ፕሮግራሞችን አዘጋጅተንላችኋል። ይህንንም ፕሮግራም አብሮኝ እንዲመራ አንድ እንግዳ ጋብዘንላችኋል። እንግዳችን ወጣት ነው። ከዚያም በተጨማሪ ደራሲም ነው፣ ጋዜጠኛም ነው። በኤልሻዳይ ቴሌቪዥን ኔትወርክ ላይ በዜና ሪፖርተርነትና አቅራቢነት ብዙዎቻችን እናውቀዋለን። ባለትዳርና የሁለት ልጆችም አባት ነው። በድምፀ መረዋነቱም ብዙዎቻችሁ ታውቁታላችሁ። ወጣት ታምራት ሞቲ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ፌፊ፣ ተባረኪ።
በጣም እናመሰግናለን። ያው እንግዲህ ወጣት ታምራት ከኛ ጋር አብሮ ቆይታ ነው የሚያደርገው። አሁን እንግዲህ የ host እንትኑን ሰጠዋለሁኝ፣ አብሮን ተቀላቀለን ማለት ነው። መልካም ቆይታ እንዲሆን እመኛለሁኝ። ፕሮግራማችን እንደቀጠለ ነው የሚሆነው ተመልካቾቻችን። የእንቁጣጣሽ በዓል የዘመን መለወጫ እንዲሁም የስኬት ሾው አንደኛ ዓመት ልዩ የበዓል ዝግጅት እየተከታተላችሁ ነው የምትገኙት። መልካም ቆይታ እንዲሆንላችሁ እንመኛለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። መልካም ቆይታ።
እንኳን አደረሳችሁ። መልካም አዲስ ዓመት።
የተወደዳችሁ የስኬት ሾው ቤተሰቦች በድጋሚ እንኳን ለስኬት ሾው አንደኛ ዓመት የፕሮግራም ጅማሮ እንዲሁም ደግሞ ለ2014 ዓ.ም የዘመን መለወጫ በዓል በድጋሚ እንኳን አደረሳችሁ ማለት እንፈልጋለን። የበዓል ልዩ ፕሮግራማችን እንዲህ እያለ በመልካም ሁኔታ እየቀጠለ ነው የሚገኘው። ፌቡ እንግዲህ ምንድነው ሀሳብሽ ቀጥሎ?
በምን እንድንጀምር ነው እንግዲህ ያሰብከው?
በርካታ ሰዎች በስኬት ሾው ፕሮግራማችን እንግዲህ በአንደኛ ዓመት ላይ እንግዳ ሆነው ቀርበዋል። ከቀረቡ ሰዎች መካከል የስኬት ሾው ቤተሰቦችም እንዲያስታውሱ ለማድረግ ጥቂት ቅንጭብጫቢ ብናቀርብ ብዬ አሰብኩኝ። ከተላለፉ ፕሮግራሞች መካከል እሱን እናቀርብላቸውና ብንመለስስ። በድጋሚ መልካም ቆይታ።
ተከታትለን እንመለስ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ነገር ግን በዓለም ላይ ያለው ትልቁ አመለካከት ሰዎችን ደግ ክፉ ነገር ሲያደርጉ ሳይሆን ወይም ሲሳሳቱ ሳይሆን መልካምና ጥሩ ነገር ሲያደርጉ ያዛቸው ነው የሚባለው አለ አይደለም። በእንደዚህ አይነት ስትይዛቸው፣ ስታመሰግናቸው፣ ደካማ ጎናቸውን ብቻ እያሰፋህ ሳይሆን ጠንካራ ጎናቸውን እያመሰገንክ እውቅና ስትሰጣቸው ይሄ ለ communication ለተግባቦት በጣም የሚረዳ ነው። የሚረዳ የተፈጥሮ ባህሪ ነው። ማንኛችንም እኔም ደስ ይለኛል ሰዎች recognition ቢሰጡኝ፣ ሰዎች ምስጋና ቢሰጡኝ አለ አይደለ ደስ ይልሃል። ይሄ የሰው ልጆች ባህሪ ነው።
እንኳን አደረሳችሁ። መልካም አዲስ ዓመት።
በህይወት መኖር ለሰው ልጆች ጌታን አግኝቶ መኖር ትልቁ በህይወት የመኖሩ ሚስጥር እሱ ነው። ጌታን አግኝቶ እየኖሩ ደግሞ በህይወት ሲኖሩ ህይወትን መቀጠል የሚችል አምላክ ነው። አምላክ ህይወትን መቀጠል የሚችል ባለሙሉ ኃይል እሱ ሆኖ የሰው ልጆች ደግሞ እሱ በሰጠን አቅምና እውቀት ልክ ራሳችንን ጠብቀን ህይወት እንድትቀጥል ማድረግ የራሳችንን እድል መጠቀም ይኖርብናል እና የመጀመሪያው ጉዳይ በእምነት መኖር፣ ህይወት እንድትቀጥል በትጋት መኖር፣ እምነት ሲደመር ትጋት ነው በዚች ምድር ላይ በሕይወት እንድንኖር የሚያደርገን ብዬ አምናለሁ። እኔ እምነት ትልቅ የሆነውን የእግዚአብሔርን ክንድ የምናይበት በእሱ የሚገለጽ ነው። ትጋት ደግሞ እሱ ባስቀመጠን ጊዜ ከእሱ የሚሰጠንን ትእዛዝ እንደዚሁም ደግሞ በምድራዊ መንግስትም ተገዙ ስለሚል ቃሉ እሱንም መተግበር የምንችልበት ሁለቱ ሲደመሩ ሰው ስኬታማ ይሆናል ብዬ አምናለሁ። በእግዚአብሔር ያለን እምነት በምንም ሊተካ አይችልም። ከሱ ቀጥሎ ደግሞ መትጋት አለብን። በሰጠን እድሜና በሰጠን እድል ሁሉ ማድረግ ያለብንን ሁሉ ማድረግ አለብን። ይሄ ደግሞ በትጋት ይገለጻል።
እንኳን አደረሳችሁ። መልካም አዲስ ዓመት።
የምትገላምጣቸው፣ የምትሰድባቸው፣ አሳንሰህ የምታያቸው ከሆነ ማንም ሰው ከአንተ ጋር ግንኙነት ሊኖረው አይፈልግም። የሀብት ልዩነት አይደለም፣ የአንተ የተማርክ የመማርህ ምንነት አይደለም። ከሰው ጋር አብሬ እኖራለሁ የምትል ከሆነ ሰውን አክብረህ ሰብአዊ መብቱን ጠብቀህ አለ አይደለም አብረህ መኖር አለብህ። ሰው ደግሞ ሰብአዊ መብቱን የሚጠብቅለትን የሚያከብረውን አለ አይደለ እንደ ሰው አድርጎ ትሪት የሚያደርገውን ሰው ያከብራል፣ ይወዳል። ከእንደዚህ ጋር ተግባብቶ ይሆናል። ስለዚህ እነኛ አሁን ያነሳኋቸው አራት ነገሮች በጣም መሰረታዊ ናቸው። ሌላው ነገር ምንድነው? ግልጽነት ነው። ግልጽነት እና ከሰዎች ጋር ተአማኒነት በምትናገርበት ጊዜ በለበጥ አይደለም፣ በጣም ተአማኒነት ባለበት፣ እውነት ባለበት፣ ግልጽነት በሆነ መንገድ ውስጥ የተደበቀ ነገር ሳይኖርህ ከሰዎች ጋር የምታደርግ ከሆነ ግንኙነትን እያዳበርህ ትሄዳለህ እና አንዳንድ ጊዜ ግንኙነትና ተግባቦትን መማር ትችላለህ። እና እነኚህ በጣም ከሰዎች ጋር ተግባብቶ በቤተ ክርስቲያንም ከቤተ ክርስቲያንም እነኚህን basic የሆኑ የሰዎችን የተፈጥሮ ሕግ ባለማወቃችን አንዳንድ ጊዜ ከቤተሰቦቻችንም እንጋጫለን፣ ከጓደኞቻችንም ከቀረቡን ጋር እንኳን እንጋጫለን። የሰውን ማንነት አለመረዳታችንና አክብረን አለመቀበላችን ማለቴ ነው። እና እነኚህ በጣም መሰረታዊ ናቸው። ለቤተ ክርስቲያንም ለግል ሕይወታችንም ልንጠቀምባቸው የሚያስፈልጉ መሰረታዊ መንገዶች ናቸው።
በጣም ጥሩ ዶክተር። እንግዲህ ወደ ቅድሙ ሀሳብ ልምጣና ጠቃሚነቱ የዚህን ያህል ከሆነ ጉዳትም እንዳላቸው የግንኙነት ወይም ደግሞ ተግባቦት ጉዳት አላቸው የሚል ሀሳብ አለና እስቲ እርስዎ ስለዚህኛው ሀሳብ የተወሰነ በሉንና ወደ ፕሮግራማችን ማገባደጃ ላይ እንደርሳለን።
እንኳን አደረሳችሁ። መልካም አዲስ ዓመት።
Vision ን እጽፈዋለሁ አይደል? Visionary vision ኑን ይጽፋል። ዕንባቆምን ጻፈው ብሎታል አይደል? ዮሐንስንም ጻፈው ይላል። ጌታ ጻፍ ይላል። Vision ዝም ብለህ visionary ነኝ ብለህ ተነስተህ ይካናት መጻፍ አለብህ። What's plan ህ ምንድን ነው? 5 ዓመት ውስጥ እንደዚህ ጌታ ቢፈቅድ ብኖር ይሄን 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 ይሄንን achieve አደርጋለሁ ብለህ ትጽፋለህ። ምክንያቱም ጻፍ ስለተባልክ ማለት ነው። ትጽፍና ከዛም በኋላ ያንን achieve ባታደርገው አንተ ነህ ተጠያቂ። ስታየው ወረቀት ነው ለጥፈዋል፣ govern ያደርጋል። ኡፍ ይሄን አላረኩትም፣ ገብቶሃል አይደል? እስከ መቼ ነው ኡፍ የምትለው? ግን visionary ነኝ፣ vision አለኝ፣ vision ኔን target መታለሁ። አንደኛ። ሁለተኛ ነገር ደግሞ purposefully ነው የተፈጠርኩት እኔ በሙሉ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ነገ ላይ የተለወጠ ነገር ለማየት፣ ነገ ላይ ወደ እግዚአብሔር የሚመጡ ሰዎች እንዲበዙ ለማድረግ፣ ነገ ላይ እግዚአብሔር እዚች ምድር ላይ እኛን ሲያስቀምጠን ሰዎች በሕይወት እንዲኖሩ ለማድረግ ዓላማ ያስፈልጋል እና ዓላማችን ሩቅ መድረስ ያለብን ብለን የምናስባቸውን ነገሮች ለማሳካት የመጀመሪያው ጉዳይ ከእያንዳንዱ ሰው ዝግጅት ይፈልጋል፣ መንቃት ይፈልጋል፣ መትጋት ይፈልጋል ዓላማን ስኬታማ ለማድረግ። ስለዚህ ያለ ዓላማ መኖር አንችልም፣ መኖር የለብንም። ዓላማ ሊኖረን ይገባል። እንዲሁ በጭፍን መጓዝ አንችልም። ስለዚህ ዓላማ ትልቁ ልንደርስበት የሚገባው እዚች ምድር ላይ ስመጣ የተሰጠኝ ተልእኮ አለ። ይህንን ተልእኮ ማስፈጽምበት መንገድ ነው ብዬ ነው ማምነው።
እንኳን አደረሳችሁ። መልካም አዲስ ዓመት።
ህግ አውጥተን በቃ እንጠይቀዋለን። ዝርዝር ነው የምንጽፈው። ከየት ነህ፣ ስንት አክስት አለ፣ ስንት አጎት አለ። የሚሞቱ ብዙ አጎቶችና አክስቶች ስላሉ ማለት ነው። እነሱን በሙሉ እንዘግባለን። እናትህ በህይወት አለች ወይ እናትህ እህት፣ የቅርብ ቤተሰብ ማን አለ እንጽፋለን። እና የጌታን ምሕረት ሰው ከመለማመዱ ብዛት በጣም ነው ስራን abuse የሚያደርገው። እና በጣም እኮ ተጸልዮልህ ይሆናል ስራ ያገኘኸው፣ ግን ያንን በተሰጠ አደራ፣ እኛ ባለ አደራ ነን። አደራ ያለመወጣት ነገር በጣም ከፍተኛ ነው ውስጣችን ያለው። እና እንዳልኩኝ በቃ ህግ አውጥቼ ነው no way። ምክንያቱም ከመገንባት ይልቅ፣ አብረህ ከመስራት ይልቅ፣ አብረህ ከመለወጥ ይልቅ አድማ ነው የሚበዛብህ። እና የስራ ባልደረቦች ያሉ 15 ዓመት፣ 14 ዓመት ከኔ ጋር 10 ዓመት፣ ብዙን ዓመት የቆዩ ማለት ነው። በጣም ከፍተኛ ስንፍና የምናየው በእነዚህ ሰዎች ላይ ነው። ስለዚህ ለምን እንደዚህ አናደርግም? ተነጋገር ነው፣ ለምን አንጠይቅም? ከዛ seriously refuse ማድረግ ጀመርን። ከዛ አንድ ጊዜ ለወንድሞች እንደዚሁ fellowship ሳረግ እንደዚህ እንደዚህ ነው እና ለእኔ በእኔ ቤት ህግ አልቀጥርም። በጣም irritated ነው የሚያደርገው። ይህ ሲቀሩ በጣም በ silly reason ነው። ከመስራት ይልቅ ያለ መስራት tendency በጣም ኃይለኛ ነው። እግዚአብሔር ሲባርክ ዝም ብሎ አምጥቶ ከላይ አይደለም የሚያወርድብህ፣ በተለማመድከው መጠን ነው የሚያታግልህም የሚያሻግርህም። እና በጣም ብዙ ስንፍናዎች አሉ።
እንኳን አደረሳችሁ። መልካም አዲስ ዓመት።
የተወደዳችሁ የስኬት ሾው ቤተሰቦች ልዩ የበዓል ፕሮግራማችን ቀጥሏል። በርካታ ቁም ነገሮችን እያገኛችሁ እየተዝናናችሁም እንደሆነ አምናለሁኝ። ሁላችሁም በየቤታችሁ ሆናችሁ የበዓል ፕሮግራሙን እንግዲህ ከኛ ጋር ሆናችሁ እያከበራችሁና እየተከታተላችሁ እንደሆነ እምነታችን ነው። በስኬት ሾው የአንድ ዓመት ጉዞ ውስጥ በርካታ ከሀገር ውስጥና ከሀገር ውጭ ተመልካቾች አስተያየታቸውን ወደ እኛ ልከውልናል። እነሱ የላኩልን ደግሞ አስተያየቶች ጥቂቶቹን እኔና ፌቡ እናቀርብላችኋለን ማለት ነው። አንቺ ቅደሚ።
አብርሃም ወልደ ማርያም የተባሉ ተመልካቻችን እውነትን በልኩ ማስቀመጥ ትልቅ ማስተዋል ነው፣ ከልኩ ማነስም መብዛትም የለበትም እላለሁ። ነገርን በልክ አድርግ እንዳለው ለዚህ እየተጋ ስላየው ደስ ብሎኛል ብሏል። ላዘጋጁ ነው እንግዲህ መልእክቱ የተላለፈው። በጣም እናመሰግናለን አብርሃም ወልደ ማርያም። ማርታ የተባለች ተመልካቻችን ደግሞ እግዚአብሔር ጸጋውን ያብዛላችሁ፣ የምታቀርቧቸው ፕሮግራሞች ባላለቁ እያልኩ ነበር የምከታተለው። ማራኪ መሰናዶና ወሳኝ ነጥብ ነው ይዛችሁልን የቀረባችሁት፣ ተባረኩ ብላናለች። ማርታንም ከልብ እናመሰግናለን። አንተ ጋስ?
እሺ፣ እኔ ጋር ደግሞ ያሉ አስተያየቶች ኢየሱስ ብቻውን ያድናል፣ ሕይወት ኢየሱስ ነው የሚል ስያሜ ያላቸው እንግዲህ ቤተሰቦች ወይ ግሩፖች ይሆናሉ ብለን እናስባለን። የስኬት ሾው አዘጋጆች ተባረኩ፣ በጣም ጠቃሚና አስተማሪ ፕሮግራም ነው እያቀረባችሁ የምትገኙት። በዚህ ፕሮግራም እንግዲህ ቀርበው ሕይወታቸውን ተሞክሯቸውንና ልምዳቸውን ስላካፈሉን ሰዎችም እጅግ አድርገን ልንባርካችሁና ልናመሰግን እንወዳለን የሚል አንደኛው አስተያየት ነው። ሌላኛው አስተያየት ደግሞ ሰሚር አህመድ የሚባል ሰው ነው። ሰሚር አህመድ የሚባል ወንድማችን ነው።
ከስሙ እንደምንረዳው ሙስሊም ይመስለኛል።
ሙስሊም ወንድማችን ነው። እንግዲህ ስኬት ሾው በነገራችን ላይ ለአንድ part ብቻ የሚሆን አይደለም። በመንፈሳዊ ሕይወት ውስጥም ላሉ በዛኛው ዓለም ውስጥም ላሉ ሰዎች ሁሉ መንገድ የሚሆን፣ ምክንያት የሚሆን፣ አቅጣጫን የሚያሳይ ፕሮግራም መሆኑን ይሄ ራሱ አስተያየት ሰጪ ምስክር ነው ማለት ነው። እና ሰሚር አህመድ የተባለው ሙስሊም ወንድማችን ሙስሊም ነኝ ግን ትምህርታችሁን እወደዋለሁ በርቱልኝ ብሏል። ስለዚህ ሰሚር እናመሰግናለን። መከታተልን እንግዲህ ቀጥል እንላለን።
በጣም እናመሰግናለን። እንግዲህ ተመልካቾቻችን አስተያየቶቹም ይቀጥላሉ። ተመልካቾቻችን ጥሩ ጊዜ እያሳለፍን እንደሆነ እናምናለን። እንግዲህ ያላችሁን አስተያየት በ screen ኑ ላይ በምታዩት የስልክ ቁጥር አስተያየቶቻችሁ እንደተለመደው እንድትገልጹልን በ text ም ሆነ በመደወል ማለት ነው እንጠይቃችኋለን። እንዲሁም ደግሞ በዩቲዩብ፣ ቴሌግራምና ፌስቡክ አካውንቶቻችን ላይ like፣ share፣ comment ማድረግ እንዳትረሱ፣ subscribe ማድረግ እንዳትረሱ እንላለን። አዳዲስ ቪዲዮዎችን ስንለቅ ወደ እናንተ እንዲደርሱ subscribe አድርጉን። ተመልካቾቻችን የበዓል ልዩ ዝግጅታችን እንደቀጠለ ነው የሚሆነው። እንኳን አደረሳችሁ ማለት እንፈልጋለን። በየቤታችሁ ሆናችሁ ይህንን ፕሮግራም እየተከታተላችሁ ላላችሁ ሁሉ መልካም አዲስ ዓመት እንዲሆን እንመኛለን። በዓሉ የሰላም የፍቅር እንዲሆንላችሁም ከወዲሁ የስኬት ሾው የዝግጅት ክፍል ይመኝላችኋል። አዲሱ ዓመት 2014 ሰላም፣ ጤና፣ ፍቅር እንዲሁም ደግሞ ስኬታማ የምትሆኑበት እንዲሆን እንዲሁም እንመኛለን።
እንኳን አደረሳችሁ። መልካም አዲስ ዓመት።
እሺ፣ የተወደዳችሁ ተመልካቾቻችን በየቤታችሁ ሆናችሁ ይህን የስኬት ሾው አንደኛ ዓመትና እንዲሁም የ2014 ዓ.ም. ልዩ የዘመን መለወጫ በዓልን አብረን እያከበርን እንዳለን እናምናለን። ቀጥሎ ምንድነው ፕሮግራማችን ብታስተዋውቂ?
አዎ፣ ቀጥሎ ፓስተር በለጠ ከአንድ እንግዳ ጋር ጥሩ የበዓል ቆይታ አድርጓል። እንግዳችን ዛሬ ፓስተር እንዲሁም አርቲስት ደበሽ ተመስገን ነው። ብዙዎቻችን እንግዲህ እናውቀዋለን። ጥሩ የበዓል ቆይታ አድርገዋል። እሱን ተከታትለን እንመለስ። መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። የስኬት ሾው የቴሌቪዥን ፕሮግራም ልዩ የበዓል ዝግጅታችን ነው እየተከታተላችሁ የምትገኙት ተመልካቾቻችን። እስከ ፕሮግራማችን ፍጻሜ ድረስ እንግዲህ አብራችሁ እንድትቆዩ አሁንም እጋብዛለሁ። መልካም ቆይታ ከእንግዳችን ጋር።
እንኳን አደረሳችሁ። መልካም አዲስ ዓመት።
ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንኳን ለ2014 ዓመተ ምህረት አዲስ ዓመት እንኳን በሰላም አደረሳችሁ። ዛሬ አስደናቂ እንግዳ፣ ጥሩ እንግዳ ይዘንላችሁ መጥተናል። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። እንግዲህ ፓስተር ደበሽ፣ አንተን ማስተዋወቅ ለእንግዶቻችን በጣም ከባድ ይሆናል። ስለዚህ ብዙዎቹ ስለሚያውቁ በቀጥታ ወደ ጥያቄዎቼ እመጣለሁ። ለእንግድነት ግን ፈቃደኛና ደስተኛ ሆነ ስለመጣ እጅግ አድርገን እናመሰግናለን። በስኬት ሾው ስም እግዚአብሔር ይባርክልኝ፣ እግዚአብሔር ያክብርልኝ። አዲስ ዓመት ነው ፓስተር። አዲስ ዓመት ሲመጣ ሁል ጊዜ ምን ይሰማሃል?
አዲስ ዓመት ሲመጣ እንግዲህ ምንም አይሰማኝም ማለት አይቻልም። አዲስ ዓመት አዲስ ዓመት ነው። እግዚአብሔር ምናልባት በቀናት ለውጥ ላይ አናቅም የእግዚአብሔርን አመለካከት። እንደ ኢትዮጵያዊነት ግን calendar ሰጥቶናል። በዛ የ calendar ለውጥ ላይ ደግሞ አዲስ ዓመት የሚለውን እኔ እንደ አዲስ ዓመት እቀበላለሁ፣ እንደ ኢትዮጵያዊነቴም እቀበላለሁ። እና አዲስ ዓመት ሲመጣ ከልጅነቴም ጀምሮ እንደ ኢትዮጵያዊነቴ እጅግ የምወደው ሌላ ተስፋ ለእኔም ለቤተሰቤም ለሀገሬም የምጠብቅበት፣ አዲስ ብዬ የምጀምርበት እና በተስፋ በብርሃን የምጠብቀው ነው ሁል ጊዜ አዲስ ዓመት ሲባል። እና በጣም ደስ ከሚሉኝ በዓሎች ወይም ደግሞ የዘመን መለወጫ በዓለማችን ላይ ስላሉ የተለያዩ የኢትዮጵያ የዘመን መለወጫ እጅግ ደስ ይለኛል።
በጣም ጥሩ። ፕሮግራማችን ያው የቴሌቪዥን show ኣችን ስኬት ሾው ነው እና ፓስተር ደበሽ ፓስተር ነው። ፓስተር ደበሽ አርቲስት ነው። ፓስተር ደበሽ የሬዲዮ ፕሮግራም አለው። ፓስተር ደበሽ የቤተሰብ መሪ ነው። ሚስት አለው፣ ልጆች አሉት። እነዚህን ነገሮች ከመንፈሳዊ አንጻርና እንዲሁም ደግሞ ካሉት ሁኔታዎች አንጻር እንዴት ታስኬዳቸዋለህ? እንዴት ፕሮግራም አድርገህ ትመራቸዋለህ? በጣም ብዙ ኃላፊነቶች። ሌላው secular ኡ ዓለምና አገልግሎት መንፈሳዊውን ነገር እንዴት እያካሄድከው ያለ ነው? ምናልባት ለሚቀጥሉት አመታቶቻችን ይረዱናል ሀሳቦችህ።
እውነት አንዳንድ ጊዜ የጠየቀኝ ጥያቄ እውነት ለመናገር ያላሰብኩት ያልጠበቅኩት ጥያቄ ነው። ካልከውም በላይ የማልፍባቸው ነገሮች አሉ እና አንዳንድ ጊዜ በእኔ ጉዳይ ከምጠመድባቸው actually ጉዳዩ ያው የራሴ ነው የሚሆነው፣ የተለያዩ ነገር ውስጥም ለምሳሌ ሀገራዊ በሆኑ ጉዳዮች ውስጥ ወይም ታዋቂ ነህ ብለው ወይ በሙያ የምትገባባቸው ብዙ ነገሮች አሉና እንደሱ ለሶስት ቦታ ውስጥ አለሁኝ እና እነሱን ደግሞ ስጨምር እንዴት ነው ከነዛ ነገሮች ጋር ለራሴም መልስ አይኖረኝም። ግን እንግዲህ በእግዚአብሔር ቸርነት ያው እርግጥ ነው ኑሮህ ላይ ተጽዕኖ አለው። የራስን የምትሮጥባቸውን ጊዜያቶች ይይዝብሃል። ግን እኔ በራሴ ደግሞ ብዙ ሩጫ ውስጥ አይደለሁኝም። ሩጫ ውስጥ የሚሆኑ ሰዎችን አደንቃለሁ፣ በጣም አበረታታለሁ፣ ደግፋለሁ። ግን እኔ በዛ በጣም ሩጫ ውስጥ ባልሆንም በእግዚአብሔር ቸርነትና ምሕረት ግን ሁሉንም ነገር እግዚአብሔር እያሳካውም ደርሻለሁ። ግን ቤተሰቤን በአግባቡ እመራለሁ፣ ሬዲዮኔን በአግባቡ፣ አገልግሎቴን በአግባቡ፣ profession ኤን ሙያዬንም በአግባቡ፣ ሌሎቹንም ለምሳሌ አሁን በዚህ ዛሬ እንኳን አንተ ጋር ከመምጣቴ በፊት የተለያዩ ጉዳዮች ነበሩኝ። ትላንትና ወደ ሶስት አራት ጉዳዮች ነበሩኝ። ይሄ አሁን የኔ የ commercial አይደሉም፣ የገንዘብ ጉዳዮች አይደሉም። በአብዛኞቹ አገራዊ ሊሆን ይችላል፣ የአገልግሎት ሊሆን ይችላል፣ የሙያ ሊሆን ይችላል። እንግዲህ እግዚአብሔር እድሜውንም ስሙንም ከሰጠ ደግሞ አክብረው በጠሩና ጥቅም አለ ብለው ባሉ ቦታም ተገኝተህ ታደርጋለና ነገሩ እንዳልከው ከባድ ነው። ባላስብበትም ስጠይቀኝ አስቤው አላውቅም እና እንዴት እንደመሆን ግን ጌታ ነው የሚያውቀው። እውነት ለመናገር አላውቅም። ሁሉም ግን በስርዓት ሄደዋል፣ እስካሁን ድረስ በስርዓት ሄደዋል። ነገን ደግሞ ጌታ ያውቃል።
አሜን አሜን። እነዚህ ስኬቶችህ ናቸው ብዬ አስባለሁ። ምክንያቱም አንዳንድ ሰው አንድ ነገር ላይ ብቻ ይሆንና ሌሎቹን መስራት ሲችል አቅሙም ጉልበቱም ብርታቱም እንዳንተ እያለው እግዚአብሔርም ሰጥቶት እውቀትም ተሰጥቶት መስራት ስለማይቻል ቀጣይ ዓመታችንን በዚህ አይነት እሳቤ ውስጥ እንድናልፍ ስለፈለግኩ ነው ይህንን ልልህ የቻልኩትኝና okay፣ ወደ ሌላ ጥያቄ ሳልፍ ስኬት ለፓስተር ደበሽ ምን ይመስላል?
ስኬት እንግዲህ ስኬት ምን እኔ እንግዲህ ስኬት ለሰው እንግዲህ ስኬት የተለያየ ነው አይደለም? አንድ ብቻ ስኬት የለም። ብዙ ጊዜ ሰው ስኬት ሲያስብ ገንዘብን ያስባል። ገንዘብ ሲያገኝ ተሳካለት ይላል። እኔ ገንዘብ ሲያገኝ የተሳካለት ሰው አላቅም። ምክንያቱም እኔ ስኬት የምለው ያገኘው ገንዘብ መጠኑ ሳይሆን ስኬት የምለው ገንዘቡን ለማግኘት የሄደበት መንገድ ነው። ስኬት ያለው እሱ ላይ ስለሆነ ነው። አንድ ነገር በመንፈሳዊ ዓለም ውስጥ እኮ አሜን ስንል ነው ተቀብያለሁ የምትለው። የተቀበልከው የለም ግን ሲነገርብህና ቃሉን ስትወስድ አሜን ስትል already ሆኗል ብለህ ነው የምታስበው አይደለም። ስለዚህ እዛ ገንዘቡን ከማግኘቱ በፊት እዚህ ተቀብሎ የሄደው ነገር እሱ ነው ስኬቱን የሚያሳይ። ምክንያቱም ብዙ መንገዶች ስላሉ ለገንዘብም፣ ለምንም ለምንም፣ ለዝናም ለስምም ብዙ ተጥለው የሚሄዱ ነገሮችም ስላሉ የደረሰበትን ብቻ ካየን በስህተት ውስጥ እንገባለን። ለመድረስ የሄደበት መንገድ እሱ ስኬቱን ይወስነዋል። ሌላ እንግዲህ ስኬት አላቅም እንግዲህ እንደ ሰው definition ኑ ይለያያል። ብዙ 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 theory ዎች አሉ ስለ ስኬት የሚናገሩ። እኔ ግን አንድ ነገር አስባለሁ። ስኬት አንድ የሚባል ነገር አለ። ሀሳብ ሲደመር ድርጊት ይሆናል ውጤት ይላሉ አይደለም? Action plus thought result ነው ይላሉ። በዚህኛው ደግሞ ስናመጣው ራዕይ ሲደመር እላለሁ። ራዕይ ሲደመር ድርጊት ስኬት ነው እላለሁ። ራዕይ በራሱ ስኬት አይደለም። ድርጊት በራሱ ራዕይ ከሌለህ ዝም ብለህ መሮጥ፣ መፍጋት፣ መቆፈር ብቻ ስለሚሆን በራሱ ውጤት አይደለም። ራዕይ ሲደመር ድርጊት ይሆናል ስኬት የሚል ነገር አለኝ። ስለዚህ ለእኔ ስኬት እንደዚህ ነው። ስኬት በመከናወን የሚመጣ ነው። ማን ነው? ሁለት ሰዎች ይደንቁኛል፣ ብናገር እችላለሁ። ሁለት ሰዎች ለምን መሰለህ? በእኔ እንግዲህ ያው እንደ ፕሮግራማችን ስንናገር የመንፈሳዊ ፕሮግራም ስለሆነ እሱን መሰረት አድርገን ብንናገር ደስ ይለኛል። በመጽሐፍ ቅዱስ ውስጥ ያሉ እጅግ በርካታ አባቶች የስኬት ሰዎች ናቸው። በጣም የተሳካላቸው ናቸው። ከአባታችን ከአብርሃም ጀምሮ እስካሁን ድረስ እጅግ በርካታ ትላልቅ ሰዎች ተከናውኖላቸው ተሳክቶላቸው ያለፉ ሰዎች አሉ። ሁለት ሰዎች ግን ለእኔ ያስደንቁኛል። በጠላት ምድር የተሳካላቸው ሰዎች። ይሄ ይለያል አይደለም? በሀገርህና በወንዝህ በቤትህና በጠላት ምድር ሄደህ ስኬታማ መሆን የተለያዩ ነገሮች ናቸው ለእኔ። እና እነዚህ በጣም የሚደንቁኝ ሁለት ሰዎች አሉ። አንደኛው ዮሴፍ ነው። ዮሴፍ በጠላት ምድር ሄዶ የተከናወነለት ሰው ነው። መከናወን ነው ስኬት ማለት። በነገራችን ላይ እኛ ስኬት እንለዋለን እንጂ ሲከናወን ነው እሱ አይደለም ስኬት የምንለው። እና መጽሐፍ ቅዱስ ስለ ዮሴፍ ሲነግረን የስኬቱ ሚስጥር አንድ ነገር ይነግረናል። እግዚአብሔርም ከዮሴፍ ጋር እና ዮሴፍ practically በተግባርም በሀሳብም በተግባር እግዚአብሔር ከእሱ ጋር ነበር። በተግባር ደግሞ ከእግዚአብሔር ጋር ያለውን ታማኝነት ባሪያ ሆኖ በተገዛበት ቤት ውስጥ አሳየን። በሰውየው ንብረት አሳየን። በሰውየው ንብረት ውስጥ ያለችዋን ታላቁ ንብረት በሚስቱም አሳየን። እንዴት እንደተጠበቀ አየን። ዮሴፍ ራእይ ስለነበረው ራእዩን ሲደመር ድርጊት አደረገና ምን ይለናል እዛ ላይ? ዮሴፍም ስራው የተከናወነለት ሆነ። Which means ስኬታማ ሆነ ነው፣ successful ሆነ ማለት ነው። እና ዮሴፍ በጣም ይደንቀኛል። በጠላት ሀገር ላይ ስኬታማ ሆነ ጠቅላይ ሚኒስትር መሆን ከዚህ የበለጠ ስኬት የለም። ሌላው በጠላት ሀገር ላይ ስኬታማ ሆኖ ጠቅላይ ሚኒስትር የሆነ ሰው ዳንኤል ነው። እነዚህ ሰዎች ይደንቁኛል። በዋነኛ ጠላቶቻቸው ምድር ላይ ነው ጣራውን የነኩት እና ከንጉሱ በላይ አቅም የነበራቸው ሰዎች ናቸው። ዳንኤልንም እንዳየኸው በዛ ምድር ላይ ለአምላኩ ታማኝ ሆኖ ለሰው ሕግ ሳይሆን ለአምላኩ ሕግ ተገዝቶ ከእስር ቤት ገብቶ ከእስር ቤት ጀምሮ ከወንድሞቹ ጋር አንበላም በማለት ከዓለም ጋር ያላቸው ንብረት የቆረጡ፣ እንደገና ደግሞ በመሰዊያው ላይ መጣውበት በመሰዊያውም ላይ የጨከነ አስበ ድርጊቱን ከራእዩ ጋር አስበው። ይሄ ነው። እነዚህ ራእይ ያላቸው ሰዎች plus የሚባል ነገር ሲደመር ድርጊት ይሆናልና መከናወን ውስጥ ይገባሉ። እነዚህ ሁለት ሰዎች በጠላት ምድር ላይ ራዕይ አላቸው። እንደገና በተግባር የሚገለጽ ሕይወት አላቸው። እነዚህ ሁለቱ ሲደመሩ ምን ሰጧቸው? በጠላት ምድር ላይ መከናወን ሰጧቸው። እነዚህ ሁለት ሰዎች ታላቅ የስኬት ምልክቶቼ ናቸው። እና ስኬት ብለን ስንል ከገንዘብ አናያይዘው። ስኬት ሁለት ነገር ይፈልጋል። ራዕይ ይፈልጋል፣ ሁለተኛ ድርጊት ይፈልጋል። እሱን ስንደምረው ስኬት የምንለው እናመጣለን። በምድራዊም ነገር በመንፈሳዊም ነገር ማለት ነው።
Okay። ስለዚህ ስኬትን እንደ እድል ማየት እንችላለን።
አይደለም፣ አይደለም። ስኬትና እድል የተለያየ ነው። ስኬት እድል ከሚባል ነገር ጋር ድርጊት እኮ አልኩ። ድርጊትና ራዕይ ድርጊት ይፈልጋል። እድል እኮ ማለት አላቅም እንግዲህ እድል ማለት እኮ ምንም ነገር ሳታደርግ የሚመጣ አጋጣሚ ይመስለኛል። አይደለም definition ኑ? ለምሳሌ ሎተሪ ቆረጥክ፣ ምንም ነገር አላደረግም። ያደረግከውን ነገር መቁረጥ፣ ለዕጣው መውጣት ግን የምታደርገው ነገር የለም። ያንተ ቁጥር እዚህ ጋር እንዲሆን እንዲሆን የምታደርገው ነገር የለም። ስለዚህ ምንም ድርሻ የለህም በዛ ውስጥ። Okay። እንደው ቢያንስ ግን አንድ ያለች ድርጊት ምንድነው? ትኬት መቁረጥ ነው። ሌላውን ግን ልታመጣው ስለማትችል እሱ ያንተ አይደለም። እና በስኬት ውስጥ እድልን መጠበቅ አይሆንም። መማር ካለብህ መማር አለብህ። ማንበብ ካለብህ ማንበብ አለብህ። ራዕዩ ይኖርሃል። ድርጊት ስላሁን በዓለማዊ ነገር ላይ የሚያስፈልግ ነገር ይኖራል። ትምህርት ሊያስፈልግ ይችላል። ስልጠና ሊያስፈልግ ይችላል። ዝም ብለህ ራዕይ ያለኝ ራዕይ ያለኝ እኮ ከራዕይ ጋር እኮ ያለው ድርጊት የሚወስንልህ የሚያስፈልግ ለዛ ነገር ሲደመር ብለህ የምታገበው ነገር መኖር አለበት። ትምህርት ሊሆን ይችላል፣ ስልጠና ሊሆን ይችላል፣ ንባብ ሊሆን ይችላል፣ ሌላም ሌላም ብዙ ነገሮች ሊሆኑ ይችላሉ። ስለዚህ ራዕይ ሲደመር እድል ስኬት አይሰራም። እድል ከዚህ ይወጣል። ድርጊት ውስጥ እድል የለም። ድርጊት ውስጥ hard working አለ፣ ጠንካራ ሰራተኛነት አለ። ይሄ መሰጠት የሚባል ነገር አለ፣ እውቀት የሚባል ነገር አለ። ድርጊት የሚለው ቅድም አልገለጽኩትም ጊዜያችን አጭር ስለሆነን፣ አዎ እንጂ ድርጊት በሚለው ውስጥ እውቀት አለ። ድርጊት በሚለው ውስጥ dedication አለ፣ መሰጠት አለ። ድርጊት በሚለው ውስጥ ጠንካራ ሰራተኝነት hard working፣ በቃ ጠንክሮ መስራት አለ። ድርጊትን ስንተነትነው ብዙ ነው። ድርጊት ብለን ከራዕይ ጋር ደመር ነውና ስኬት አልን እንጂ
ራሱን የቻለ ፓኬጅ ነው።
እዛ ድርጊት ውስጥ እድል አይኖርም።
በጣም ጥሩ። እህቶቻችን ፓስተር ደበሽ ዳቦ እንድትቆርስ እያሉኝ ነበረና
ኧረ እኔ ራሴ ለምኛቸው ቆርሳለሁ። ይሄ አይደለ ኢትዮጵያዊነታችን? እንግዲህ ዳቦአችንን እንቆርሳለን። እንኳን ለ2014 ዓመተ ምህረት በሰላም አደረሰን። 2013 በሀገራችን ላይ ብዙ መልካም ነገሮች አይተናል። እንደገናም ደግሞ በሌላ ጎኑ ብዙ አሳዛኝ ነገሮችንም አይተናል። ነገር ግን እግዚአብሔር መልካም ነው። ወደ 2014 ሕዝባችንንም ምድራችንንም አሸጋግሯል። አሁን ግን 2014 እንባዎች የሚታበሱበት፣ ሀገራችን ሰላም የምትሆንበት፣ ሕፃናት የሚቦርቁበት፣ ወጣቶች ራዕያቸውን ከግብ የሚያደርሱበት፣ አዛውንቶች ደግሞ የሚጦሩባት የሚከበሩባት ምድር እንድትሆን 2014ን ለልዑል እግዚአብሔር አሳልፈን እንሰጣለን። አምናለሁ። 2014 በዚሁ አጋጣሚ ልንገራችሁ ወገኖቼ፣ አገልጋይ እንደመሆኔም መጠን በዚህ በቅርብ ሰሞን በተከታታይ የማካፍላቸው ወይም ደግሞ ለብዙ ብዙ ቦታ ያገለገልኳቸውን አንድ ሀሳብ ልንገራችሁ። እግዚአብሔር የሰጠኝን ቃል ነው። ሁለት ቃል እግዚአብሔር ሰጥቶኛል፣ ብርሃንና ቅባት የሚል። ብርሃን ጨለማን ይገልጣል፣ ቅባት ደግሞ ኃይልን ይገልጣል። ኢየሱስ ክርስቶስ ጌታ ነው። መጪው 2014 ዓመተ ምህረት በኢትዮጵያ ቤተክርስቲያን የኢትዮጵያ ቤተክርስቲያን በብርሃን የምትገለጥበት፣ በቅባት የምትገለጥበት የኃይል ዘመን ይሆናል። እግዚአብሔር አምላክ ይህንን ያደርጋል። ደግሞ አለው ብርሃን ጨለማን ይገልጣል፣ ቅባት ኃይልን ይገልጣል። በኢትዮጵያ ምድር ላይ ብርሃን ይሆናል፣ ቅባት ይሆናል። እግዚአብሔር ይህንን ያደርጋል። እግዚአብሔር ይባርካችሁ። ዳቧችንን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባርከን እንቆርሳለን። አሜን።
እሺ እህቶቻችን መላመላ በሉት።
እና ታቀርቡልናላችሁ። ፓስተር thank you፣ ተባረክ። ስለ ዳቦ መቁረስ እጅግ አድርጌ አመሰግንሃለሁ። እስቲ ወደ መጨረሻዎቹ ወደ ማገባደጃ ጥያቄዎቻችን እያለፍን ያለ ነውና ምናልባት ከአዲስ ዓመት ጋር በተገናኘ አሊያም ደግሞ እንዲሁ በህይወት ዘመን የገጠመ በጣም comic የሆነ አስቂኝ የሆነ ነገር እስቲ አንድ ነገር በለን።
እኔ እንደዚህ ላይ አላስታውሰው፣ ምክንያቱም ያለፈው ዘመኔ ከዛሬ 25 ዓመት በፊት በነበረው ዘመኔ አዲስ ዓመት እንዴት እንደማሳልፍ መቼም አሁን ላስታውሰው አልችልም። ግን ያው ምን ሊሆን እንደሚችል እኔ ራሴ እንደዚሁ ዝም ብዬ ደበሽን ሳስበው ገምታለሁ እንዴት ላሳልፈው እንደምችል። ከዚህ 25 ዓመት በኋላ ግን ብዙ የተለየ ነገር የለኝም። በአገልግሎት ውስጥ ነው ያለሁትም፣ በተለየ ህይወት ውስጥ ነው ያለሁትኝና እውነት ለመናገር ደስ ይለኛል። በቃ ዝም ብሎ እኔ በነገራችን ላይ ኢትዮጵያዊ የሆኑ በዓሎችን በጣም ወዳቸዋለሁ። እጅግ ነው የምወዳቸው። ገናን እጅግ እወዳለሁ። ፋሲካን እጅግ እወዳለሁ። አዲስ ዓመትን፣ መስቀል፣ ጥምቀትን እወዳቸዋለሁ። ምክንያቱም symbol ኦቹ ራሳቸው ምልክቶቹ ትልቅ ናቸው። በዚህ ላይ ደግሞ የእኔ መለያ ናቸው፣ የኢትዮጵያዊነት መለያ ናቸው። ለእኔ የሃይማኖት መለያ አይደሉም፣ የኢትዮጵያዊነት መለያ ናቸው። እና እኔ በጣም ነው በዓል ሲባል የምወደውና አዲስ ዓመት ሲባል እንግዲህ ከዚህ ቃል እንደነገርኩ ከ5 ዓመት በፊት የነበሩትን ብዙ እንግዲህ ምን ደበሽን እና እንግዲህ እናንተ ፍረዱኝ። ከ25 ዓመት በፊት ደበሽ እንዴት ያሳልፍ ነበር የሚለውን አላውቀውም። አሁን በሌላ ደበሽ ውስጥ ስለሆነ ግን እኔ ራሴ ገምት ብትሉኝ ከ25 ዓመት በፊት ደበሽ እንዴት እንደሚያሳልፈው ነበር እገምታለሁ። እና ከዛ ወዲህ ግን ባለው ዘመን ውስጥ በተለየ ህይወት ስለማሳልፈው ከቤተሰቤ ጋር በደስታ ነው። እንደውም የተወሰኑት ዓመታቶችን በኋላ ላይ እየተውነውም አንዳንድ ጊዜ የቤተክርስቲያንም ጉዳይ ያው በማግስቱ በዓል ስለሚሆን ሰዎችም እየደከሙ ስለሚያስቸግር ነው እንጂ ብዙ ጊዜ ቤተክርስቲያንም አዲስ ዓመትን የጳጉሜን መጨረሻ ቀን ቤተክርስቲያን እናሳልፋለን። ጠዋት ደግሞ ተሰብስበህ የተቆረጠ እንጀራ ሳይሆን የተዘረጋ የተነጠፈ እንጀራ አድርገህ ከቤተሰብህ ጋራ ይኸው እንደዚህ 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 ቀርቦ ማለት ነው። እንደዚህ ይሄ አይደለ ደስ የሚለው? እና ባለህ አቅም የግድ የተጋነነ ነገር አያስፈልግም። እግዚአብሔር መልካም ነው። መጽሐፍ ቅዱስ የምታደርጉትን ሁሉ በኢየሱስ ክርስቶስ ስም አድርጉት ይላል። እኔ አንድ ነገር የሚገባኝ ነገር ምን አለኝ ሳይሆን ያለኝም በክርስቶስ ኢየሱስ ስም ማድረጌን ብቻ ነው የማስበው። እና ይሄ ጎደለ ይሄ ሞላ አላለም። ምክንያቱም ሙሉ የሆነ ጌታ ቤቴ ውስጥ አለ። ኦ ይሄ አይደለም በዓል ማለት ታዲያ ሌላ ምን አለ? ሌላ ምን አለ? እና ተባረኪልኝ እናቴ። እና ትልቁ ነገር ምንድን ነው? እኔም እንደ ሐዋርያው ኑሮዬ ይበቃኛል ማለትን ተምሬያለሁ። እርግጥ ብዙ የሚያነጋግረን ሀሳብ ቢኖረውም ማለት ነው፣ ባለኝ ነገር እደሰታለሁ። ከሚስቴ ከልጆቼ ጋር ከአካባቢ ቤተሰብ ጋር ባለኝ ነገር አብሬ ተካፍዬ መደሰትን እወዳለሁ። አዲስ ዓመት ሲሆን እንደሱ አሳልፋለሁ። ግን ሁል ጊዜ አዲስ ዓመትን በአዲስ ተስፋ እጠብቃለሁ። ሁል ጊዜ በእኔ ብቻ አይደለም፣ በልጆቼ እጠብቃለሁ። ልጆች ናቸው። በአካባቢ እጠብቃለሁ፣ በከተማ እጠብቃለሁ፣ በሀገሬም እጠብቃለሁ፣ በቤተ ክርስቲያንም እጠብቃለሁ። አዲስ ዓመት ሲባል አዲስ ነገር ሊኖር ይገባል የሚል እምነት አለኝ። እንግዲህ እንደተቀበልነው ነው እና እኔ አዲስ ዓመት የኢትዮጵያ calendar ሲቀየር የኢትዮጵያ ታሪክም ይቀየራል ብዬ አስባለሁ። ወደንም ጠላንም መንፈሳዊ ዓይናችን በርቶልን ካየን ዓመት ሲቀየር የሚመጣ አዲስ ነገር አለ። ዓመት ሲቀየር እግዚአብሔር acknowledge ያደርጋል። እኛ የተቀበልነውን ነገር እኮ ለ positive ይሁን እንጂ እግዚአብሔር እኮ እውቅና ይሰጠዋል። አንዳንድ ሰዎች እንግዲህ እንደነሱ መረዳት ይሆናል አጥብቀውት አይደለም እግዚአብሔር እኮ ስለ ቀን ግድ የለውም። ስለ ቀንማ ግድ አለው። እግዚአብሔር እኮ ከዘላለም አውጥቶ በጊዜ ውስጥ የከተተን ስለ ጊዜ ግድ ስለሚለው ነው። እኛ እኮ በዘላለም ውስጥ ብንሆን እንደ ሰይጣን አንድንም። እግዚአብሔር ምሕረቱን መቼ እንደጀመረ ታውቃለህ? እኛን ከዘላለም ውስጥ አውጥቶ በጊዜው ሲከተን ነው። በጊዜው መጨረሻ አይደለም ጌታ የመጣው፣ ጊዜውን ጠብቆ አይደለም የመጣው ያዳነን። ስለዚህ እግዚአብሔር ስለ ጊዜ ይገዳል። በዚህ ላይ ሰዎች የምንሰጠውን positively በመልካምነት የምንሰጠውን ነገር እግዚአብሔር acknowledge ያደርጋል፣ ይቀበላል፣ እውቅና ይሰጠናል። ስለዚህ እኛ አዲስ ዓመታችን ከዚህ እንጀምራለን። ከክርስቶስ ልደት ጀምሮ ቆጥረን እዚህ ደርሰናል። አሁን እንደዚህ ስንል እግዚአብሔር እውቅና ይሰጣል። አዲስ ዓመት ብሎ እንደኛ ተቀብሎ አዲስ ዓመት እኛ ከተመለስን ካለፈው ዓመት እስራኤላውያን እንኳ ዓመታት አልነበሯቸውም። ካለፈው ዓመት ሲመለሱ እኛ ካለፈው ዓመት ከአሁን በ2013 ከገባንበት ጥፋቶች፣ ምናልባትም በቤተ ክርስቲያን ካጠፋነው ጥፋቶች፣ ምናልባትም በማህበረሰብ ካጠፋናቸው ጥፋቶች፣ ምናልባትም በቤተሰብ ካጠፋናቸው ጥፋቶች፣ ፖለቲካችን አጥፍቶ ሊሆን ይችላል። እምነታችን አጥፍቶ ሊሆን ይችላል። ማህበራዊ ግንኙነታችን አጥፍቶ ሊሆን ይችላል። ከዚህ ጥፋቶች ከተመለስና ምሕረት ከጠየቅን በአዲስ ዓመት እግዚአብሔር ደግሞ በአዲስ መልክ ላይ ወደኛ ይመጣል። ስለዚህ አዲስ ዓመት ስንል እግዚአብሔር የሚያውቀውን ነው። አዲስ ነገር እየፈጠርን አይደለም። እኔ እንደዛ አምናለሁኝና አዲስ ዓመት የብርሃን ዓመት ይሆናል፣ የቅባት ዓመት ይሆናል አምናለሁ።
Wow ደስ ይላል ፓስተር፣ በጣም ጥሩ ጊዜ እያሳለፍን ያለ ነውና በጣም ደስ ብሎኛል። ምናልባት በስተመጨረሻ ለ2014 ዓ.ም. እየተመለከቱ ላሉ ተመልካቾቻችን ማስተላለፍ የምታስበው፣ መባረክ የምትፈልግ መባረክ ትችላለህ፣ ቃል መስጠት ትችላለህ እና እንደ መጋቢነትህ ይህንን እድል ልስጥህ።
ቅድም ዳቦ ስንቆርስ እንዳልኩት ነው። መጽሐፍ ቅዱስ ላይ ዘዳግም ምዕራፍ 2 ላይ እግዚአብሔር እስራኤላውያንን ከግብፅ ምድር አውጥቶ ለሙሴ የተናገረው ንግግር ነበረ እና አሁን ይህንን ተራራ መዞር ይብቃችኋል፣ አሁን መንከራተት ይብቃችኋል እና ከዛ በኋላ ይመጣና ዘፍጥረት ዘዳግም ምዕራፍ 2 ቁጥር 24 አካባቢ እግዚአብሔር ሴዎንን ንጉሥ አሳልፌ ሰጥቼሃለሁ፣ ምድሩን መውረስ ጀምር ይላል። ከዛ በፊት ግን እግዚአብሔር ምን ይለዋል ለሙሴ? ያንን ለኤሳው የሰጠሁትን እንዳትነካ ለኤሳው ሰጥቼዋለሁ ይላል። ወረድ ይለና ደግሞ ለሎጥ ልጆች ሰጥቻለሁ እንዳትነካ ይለዋል። እግዚአብሔር አየህ፣ ኤሳውን በመጽሐፍ ቅዱስ ስናየው በ negative ነው የምናየው። ምክንያቱም ኤሳው ከያዕቆብ ጋር ሆኖ አባቱን ይስሐቅን ያሳዘነ ሰው ነው። ብኩርናውን የሸጠ ሰው ነው። ስለዚህ እግዚአብሔር የተጣላው አድርገን ነው የምናስበው። እንደገና ሎጥ ከአብርሃም ጋር ወጥቶ በብዙ ነገር እንደገና በዛ አሰቃቂ ነገር ከልጆቹ እነዛን ልጆች ወልዶ እንዴት ሆኖ የሰዶምን የጎሞራን ጥፋት እናስታውሳለን። ግን እግዚአብሔር ምን ይላል? እስራኤላውያን ምድራቸውን ሊወርሱ ሲወጡ ኤሳውን እንዳትነካው፣ ለኤሳው ሰጥቼዋለሁ እሱ ምድር፣ ይሄንንም እንዳትነካ ለሎጥ ሰጥቼዋለሁ። እነዚህ ሰዎችን እግዚአብሔር ለምንድን ነው የጠበቃቸው ብለን ስንል ዘራቸው ምንጫቸው አብርሃም ስለሆነ ነው። እግዚአብሔር ስለ አብርሃም ሲል ኤሳውን ጠበቀ። እግዚአብሔር ስለ አብርሃም ሲል ሎጥን ጠበቀ። እግዚአብሔር ስለ አባቶች ሲል፣ ስለ ተስፋ ቃሉ ሲል፣ አንዳንድ ጊዜ ብዙዎቻችን እኛን እናስባለን። ስለ አንተ ትውልድን ይጠብቃል እግዚአብሔር። የትውልድህ መዳንን አይደለም እግዚአብሔር፣ ስለ አንተ የአንተ ልብ እንዳይሰበር። ኤሳውን አሁን ማን ነው እንደዚህ ብሎ አሁን ብዙ ሰዎች እስኪ አንቡት ይህን መጽሐፍ። ለኤሳው ሰጥቻለሁ፣ ለሎጥ ሰጥቻለሁ፣ እንዳትነካቸው፣ እንዳትዋጋቸው፣ እንደውም በምድራቸው ስታልፍ የምትበላና የምትጠጣውን በገንዘብ ገዝተህ ተጠቀም ነው ያለው። ኤሳው የሚጠበቅ ነገር የለውም እኛ ስናቀው መጽሐፉ ላይ። ሎጥ የሚጠበቅ ነገር የለውም እኛ ስናቅ መጽሐፉ ላይ። ግን ስለ አብርሃም፣ ስለ አንድ አብርሃም፣ ለአብርሃምም አለ ነው የሚለው። ስለ አንድ አብርሃም እግዚአብሔር ትውልዱን የዘር ክፋዩን በሙሉ ጠበቀ። አሁንም የምናገረው ነገር ይሄንን ነው። እግዚአብሔር ክርስቲያኖች በያላችሁበት ያልዳኑ ወገኖቻችሁ የእናንተን ልብ ለመጠበቅ ሲል እግዚአብሔር እነሱን ይጠብቃል። ስለ እናንተ እግዚአብሔር እነሱን በሀብት ይባርካል። ግድ የላችሁም። በ2014 ብዙዎቻችን አልዳኑም ብለን የራቅናቸው ሰዎች አሉ። አሁን እንቅረባቸው። እግዚአብሔር ስለኛ እነሱን ይወዳል፣ እነሱንም ይጠብቃል። የእኛ ልብ እንዳይሰበር እግዚአብሔር እነሱንም ይጠብቃል። እባካችሁ እግዚአብሔር የሚጠብቀውን እግዚአብሔር የሚታደገውን ሰው እኛ አንሽሸው፣ እኛ ልባችንን አናስከፋ። ብዙዎች እኛን ብቻ እግዚአብሔር የሚጠብቅ ይመስላቸዋል። በአንተ ውስጥ እግዚአብሔር ብዙ የሚጠብቀው አለ። በአንተ ውስጥ እግዚአብሔር ስላንተ ብዙውን ይጠብቃል። እነሱ ከተባረኩ ለአንተ የተገባ የተስፋ ቃል አለ። ስለ አንተ ጤንነታቸውን ይጠብቃል። ያልዳነ ቤተሰብ ካለ ይጠብቃል እግዚአብሔር ስለ አንተ። የእጃቸውን ስራ ይባርካል። እና ወገኖች ይህን ነገር እንረዳ። እግዚአብሔር ስለ ተስፋ ቃሉ ከኛ ጋር ስላለው ቃል እኛ ምክንያቱም በተስፋው ቃል የማንን የአብርሃም በረከቶች እኮ ወራሽ ነን። ስለዚህ ለአብርሃም የተገባው ነገር እኛም ጋር አለ። ሌላ በረከት የለም። ዘፍጥረት ምዕራፍ 12 ላይ ካሉ ሰባቱ በረከቶች ውጭ ሌላ በረከት የለም። በምድር ላይ ያሉት በረከቶች እነሱ ናቸው። በእነዚህ በረከቶች ውስጥ እኛ አለን፣ ክርስቶስን ያገኘን ሰዎች። ስለዚህ ስለ አባቶች እግዚአብሔር ኢትዮጵያን ይጠብቃል። ስለ አባቶች እግዚአብሔር ኢትዮጵያን ይታደጋል። ወገኖቼ እኔ አምናለሁ፣ እኔ አምናለሁ፣ እኔ አምናለሁ። 2014 የኢትዮጵያ ፀሐይ ይወጣል፣ ብርሃን ይሆናል። ብርሃን የኢትዮጵያን ጨለማ ይገልጣል። ጨለማው ተገልጦ ደግሞ የምንራመድበት ኃይል እንድናገኝ ቅባት ይገለጣል። ቅባቱ ደግሞ ኃይልን ይገልጣል። 2014 እግዚአብሔር ኢትዮጵያን በብርሃንና በቅባት ይታደጋል። እግዚአብሔር ይባርካችሁ። ሰላም ለኢትዮጵያ ይሁን። በምስራቁ ሰላም፣ በምዕራቡ ሰላም፣ በሰሜኑ ሰላም፣ በደቡቡ ሰላም፣ በመሃል ሰላም ይሁን። መጽሐፍ እንደሚል እግዚአብሔርም ኢዮሳፍጥን ከዙሪያ ጠላት አሳረፈው እንደሚል ምድሪቱም ሰላም ሆነች አረፈች እንደሚል እግዚአብሔር ምድራችን እንደዚሁ የረፍት ምድር ያደርግልን። ኢትዮጵያን ከዙሪያ ጠላት ያሳርፋት። ሰላም ለኢትዮጵያ ይሁን። ለሕፃኖቻችን፣ ለጎልማሶቻችን፣ ለወጣቶቻችን፣ ለሽማግሌ፣ ለአዛውንቱ መልካም የሆነች ምድር ከሁሉ በላይ ምድራችንን የወንጌል ምድር ያደርግልን። ክብር ለእግዚአብሔር ይሁን። አሜን።
እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክልኝ። በዚህ ተገኝተ ደግሞ ይህን የመሰለ ጥሩ ጊዜ እንድናሳልፍ ከኛ ጋር ስለነበርክ እጅግ አድርጌ በድጋሚ አመሰግናለሁ። እግዚአብሔር ይባርክልን። ተመልካቾቻችን የበዓል ፕሮግራማችን እንደቀጠለ ነውና ቀጣዩን ፕሮግራማችንን ደግሞ እንድትከታተሉ አሁን እኔ ከወዲሁ በአክብሮት እጋብዛችኋለሁ። ከሌላው ፕሮግራሞቻችን ጋር አብራችሁ ሁኑ። ሰላም።
እንኳን አደረሳችሁ። መልካም አዲስ ዓመት።
ብዙዎች ከስኬት ሾው እየተጠቀሙ እንደሆነ እናምናለን። የስኬት የህይወት ልምዳቸውን ብዙ እንግዶች እየመጡ እያካፈሉ ነው። ብዙዎቻችሁ በየቤታችሁ ናችሁ ከዚህ ፕሮግራም ብዙ እንደተማራችሁ፣ እንደተጠቀማችሁ፣ የስኬት የህይወት ልምዳቸውንም እንደተካፈላችሁ እናምናለን። አሁንም ተመልካቾቻችን እንግዲህ የስኬት ሾው የሚቀጥል ነው የሚሆነው። ታሜ ወደ ኬክ መቁረስ ስነስርዓታችን ብንሄድ ጥሩ ነው።
እውነት ነው። በጣም አዎ፣ በጣም በጣም።
እንግዳ አለን። እንግዳችን እንግዲህ ትልቅ ከመሆኑ የተነሳ ቆመን ብንቀበለው ደስ ይለኛል።
በደስታ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ፌቡ ታሜ በጣም አመሰግናለሁ። በጣም አመሰግናለሁ። እንኳን አደረሳችሁ። Thank you, thank you። ተባረኩልኝ። በጣም አመሰግናለሁ። እሺ
ፓስተርዬ እንኳን ደህና መጣህ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዲሁም ደግሞ እንኳን ለአዲሱ ዓመትና ለስኬት ሾው የአንደኛ ዓመት በዓል በሰላም አደረሰ።
እንኳን አብሮ አደረሰን ታሜ።
ፓስተርዬ በዚህ አጋጣሚ እንግዲህ ከ2 ሳምንት በፊት ሀገራችን ላይ በተለይ መከኒሳ አካባቢ ተብሎ በሚጠራው በተለመደው ስፍራ፣ በተለምዶ መከኒሳ ተብሎ በሚጠራው አካባቢ ላይ በደረሰ የጎርፍ አደጋ እንግዲህ የባለቤትን እናትና አባት አጥተሃል። በተለይ ቄስ ወጋየሁ ሾቢሶ እንግዲህ ረጅም ዓመት እግዚአብሔርን በማገልገል የሚታወቁ የእግዚአብሔር ሴት ናቸው። ከዛ ሀዘን ላይ ነው ተነስተህ እንግዲህ መጥተህ ለተመልካቾች ስኬት ሾው እንዳይቋረጥ ይህ መልካም ፕሮግራም ደግሞ ለሕዝብ እንዲደርስ በማድረግ በዚህ አጋጣሚ እያመሰገን እግዚአብሔር ደግሞ መጽናናቱን ላንተም ለቤተሰብም ለወዳጅ ዘመድ ሁሉ እንዲሆን በዚህ አጋጣሚ ምኞታችንን እንገልጻለን። ፓስተርዬ።
አመሰግናለሁ።
እሺ ፓስተርዬ፣ አንድ ጥያቄ አቀርባልሃለሁ። ከዛ ፌቮም ትቀጥላለች። እንደው ኬክ ከመቁረስ በፊት
ከዛ በፊት ግን ኬኩ ይምጣና ይምጣ።
ይምጣ ኬኩ። እሺ።
እያየ ነው ይሻላል።
ኬክ አይን አይኑን እሺ።
ኬኩን ይዛለን ትመጣለች።
Wow wow wow! በጣም ደስ የሚል ኬክ ነው። ስኬት ሾው ይላል። ተመልካቾቻችን፣ የሚያምር ኬክ ነው። በዚህ አጋጣሚ ጽዬ ቡና ስላፈላሽልን፣ በዓል በዓል ስላሰኘሽልን፣ አብረሽን ስለሆንሽ በጣም ደስተኞች ነን። እናመሰግንሻለን። አንቺ ብሩክ ነሽ፣ አባል ቤተሰብ ነሽ።
የስኬት ሾው አባል ስለሆንሽ
ተባረኪ ጽዬ፣ እናመሰግናለን። ፓስተርዬ፣ በጣም ባጭሩ ይህን ስኬት ሾው የሚለውን ፕሮግራም እንድትጀምር ያነሳሳህ ነገር ምንድን ነው? ለብዙዎች መንገድና መፍትሄ ስለሆነ ይህ ፕሮግራም እንዴት ይህን vision ተቀበልክ?
ለነገሩ ቅድም ስትል እንደነበረው ረጅም ጊዜ ያው ወደ ህብረተሰብ ምን እና እንዴት መድረስ እንዳለበት የሚለው ከልጅነታችንም ጀምሮ፣ እንግዲህ አንተ በጣም ሕፃን በነበርክበት ጊዜ የሰናፍጭ ቅንጣት ፕሮግራም ታዘጋጅ ነበርና ውስጤ ነበረ። ድሮም ግን ፕሮግራሞቹን ምን አይነት ይሁኑ ምናምን የሚሉት ነገሮች ነበሩና ከነሱ አንጻር አሁንም በዚህ በኮቪዱ ጊዜ እያሰብኩት ስለነበረ ጊዜ ፋታ ማግኘት ቻልኩ። ጊዜ አግኝቼ ትንሽ ላስብ ሞከርኩ እና ይህን የቴሌቪዥን ፕሮግራም እግዚአብሔር በሰጠን እንግዲህ በድሮ ደርግ ጊዜ እንደሱ አይነት የሚዲያ አገልግሎት አልነበረም፣ ብዙ አገልግሎቶች አልነበሩ መንፈሳዊ ፕሮግራሞች። ስለዚህ ይሄ ከተፈቀደና ይሄ ጥሩ ሰዎች ጋር መድረሻ እድል ከሆነ ይሄንን እድል ደግሞ እንዴት እንጠቀም የሚለውን አይነት ሀሳብ ነበረኝ፣ ሁልጊዜ ጸልይም ነበርና ስለዚህ ይሄኛው ሀሳብ ወደ እኔ መጣ። ስኬት ሾው የሚለው ስኬት ሾው ለመጀመር እንግዲህ የተለያዩ ሀሳቦች አሉት፣ ራሱን የቻለ ብዙ ዝርዝር ሀሳብ ቢሆንም ግን እንደ ዋነኛ ሀሳብ የተለያዩ ባለሙያዎች ወይም ደግሞ professional የሆኑ ሰዎችን ወደ ቴሌቪዥን ፕሮግራሙ በመጋበዝ የህይወታቸውን ልምድና ተሞክሯቸውን እንዲያጋሩ ለተመልካቾቻችን ትልቅ እድል ነው። እኛ አስተማሪዎች፣ ሰባኪዎች፣ ፓስተሮች፣ ጸጋ ስጦታ ያላቸው ሰዎች ሁሉ መድረክ ላይ እናገለግላለን። ስናገለግል በርቱ፣ አይዟችሁ፣ እምነት ይኖራችሁ፣ ትዕግስት ይኖራችሁ፣ በርቱበት፣ ትደርሳላችሁ የሚሉትን የተለያዩ አይነት ስብከቶችን፣ ትምህርቶችን እናስተምራለን። ስለ ራዕይ እናስተምራለን። ስለ የተለያዩ ነገሮች እናስተምራለን። ከዛ ባሻገር ግን እኛ እንላለን፣ እንሄድበታለን። ግን በጣም ጥሩ ጥሩ አቅም ያላቸው ሰዎች፣ የደረሱ ሰዎች በእምነታቸው ትዕግስት፣ እንደገና ደግሞ የሚገጥማቸውን ትልቅ ችግሮችና ተግዳሮቶችን እያለፉ እያለፉ ትልቅ ቦታዎች ላይ የደረሱ ሰዎች አሉ፣ በተለያየ ስኬታማ ህይወታቸው ማለት ነው። ስለዚህ ነጋዴዎች ሊሆኑ ይችላሉ፣ የተማሩ ሰዎች ሊሆኑ ይችላሉ፣ አርቲስቶች ሊሆኑ ይችላሉ። የትኛውም አይነት profession ላይ ግን ለስኬታቸው ምክንያት ወይም ደግሞ ለስኬታቸው ስኬታማ ናችሁ ብለን ያልነውን ነገር እንዴት ይደርሱበታል፣ እንዴት ደረሱበት የሚለውን ለተመልካች እንዲያጋሩ አንደኛ የህይወት ተሞክሯቸውን ነው። ሁለተኛ ቅዱሳን የማያውቋቸው በ secular ኡ ዓለም ላይ ወይም ደግሞ በዓለማዊ በምንለው ላይ ብዙ ትልልቅ ነገሮችን የሚሰሩ ሰዎች ግን ቅዱሳን የማያውቋቸውን ሰዎች ወደ ክርስቲያን ሚዲያ አምጥተን ደግሞ እነሱን እንዲተዋወቁ፣ ወንድማችን ነው እንዲሉ፣ የተለያዩ ሰዎችን፣ ስኬታማ የሆኑ ሰዎችን wow እንደዚህ አይነት ቦታ ላይ አውቀዋለሁ ይሄ ነው እንዴ የሚለውን አይነት ነገር እና እኛ ክርስቲያኖች ቅዱሳን በእንደዚህ አይነት ትልልቅ ቦታዎች ላይ እንደምንሆንም እንደምንሰራም ደግሞ ለሌሎች ማበረታቻ እንደምንችልም ማሳያ ነው እና ትልቅ ሐኪሞች አሉ፣ ፕሮፌሰሮች አሉ፣ ትልልቅ አርቲስቶች አሉ።
እንደምንችልም ራሱ ማሳያ ነው።
እነዚህ ሰዎችም ደግሞ የራሳቸውን ተሞክሮ እንዲያጋሩና ሰው ይሄንን እንዲል ሁለተኛ ሀሳብ ነው። ስለዚህ ከዚህ አንጻር ደጋፊ ጥቅስ ደግሞ ወደ እኔ መንፈስ ቅዱስ አምጥቶ ነበረ። ዕብራውያን ላይ ያለው ሀሳብ እነዚህንም ያህሉ ምስክሮች እንደ ደመና በዙሪያችን ካሉ የእምነታችንን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ስለዚህ እሱ ያወራ የነበረው ከበፊት እንግዲህ የሚለው ሀሳብ ትልልቅ የእምነት አባቶችን አሳይቶናል። በእምነታቸው በሕይወታቸው ትልቅ ስራዎችን የሰሩ ሰዎች ነበሩ መጽሐፍ ቅዱስ ላይ እና እነዚህን የሚያክሉ የሚላቸው እነሱን ነው። ከዛ ባሻገር ክርስቶስን ደግሞ መልሶ ያስቀምጠዋል። ክርስቶስን ሲያስቀምጥ ደግሞ የእምነታችን ራስና ፈጻሚ ክርስቶስን ተመልክተን፣ ይሄ የሚለው አባባል በጣም የሚደንቅ አባባል ነውና የእምነታችን ራስና ፈጻሚ ክርስቶስን ተመልክተን ይላል። ከዛም በኋላ በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ስለዚህ ለስኬታማነት እነዚህ ሰዎች በጣም የሚጠቅሙ ከሆነ፣ እነዚህን ማየት የምንችል ከሆነ፣ ዛሬም currently አሁን ባለንበት ሁኔታ ላይ እንዴት የተሳካላቸው ሰዎች አሉን። ስለዚህ እነሱን ወደ ሚዲያ ማምጣት ብንችል በህይወታቸው ላይ ምስክር ሊሆኑን የሚችሉ፣ ተሞክሮ ሊሆኑን የሚችሉ ሰዎች ስላሉ እነዚህ ሰዎች ወደ ሚዲያ ማቅረብና ተሞክሮ እንዲሆን አበዛውብህ።
እግዚአብሔር ፓስተር፣ በጣም ደስ የሚል ነው። ተባረክ፣ ዘመን ይባረክ፣ ይብዛልህ ማለት እንፈልጋለን።
አዎ፣ በመቀጠል ደግሞ እንግዲህ ፓስተር በሌ
በግራና በቀኝ
ዛሬ ተገኝተሃል። ምክንያቱም ጠያቂ ነበር፣ ካሁን ደግሞ እየተጠየክ ነው። ስሜቱንም በዚህ አጋጣሚ እንግዲህ ትረዳዋለህ ብለን እናስባለን። በአንድ አመት ቆይታ ውስጥ በብዙ ሁኔታዎች እንግዲህ ከበስተጀርባም ሊሆን ይችላል አብረው ሲያገለግሉ የነበሩ ሰዎች እንዳሉ እኔም አውቃለሁ እና እስኪ እድሉ ልስጥክና እንኳን አደረሳችሁ በላቸው ለአንደኛ ዓመት የስኬት ሾው በዓል እንዲሁም ለእንቁጣጣሽ በዓል ማለት ነው። እንዲሁም ደግሞ ማመስገንም ይቻላል።
እንግዲህ በመጀመሪያ እግዚአብሔርን ነው ለዚህ ራዕይን ሰጥቶን እንድናገለግልበት የሰጠንን እግዚአብሔርን እጅግ አድርጌ ላመሰግነው እወዳለሁ። እንዲሁም ደግሞ እናንተን ታሜ እጅግ አድርጌ አመሰግናለሁ። ከበስተጀርባችን ከመጀመሪያው ጀምሮ እያበረታታን እዚህ ላይ ደርሰናል። ሄቡ እንዲሁ ስትገቢ እንደ ቀላል ነገር አይደለምና በብዙ ነገሮች ውስጥ ነው እየገባሽልኝ የነበረውና ስራ፣ ኑሮ፣ ትምህርት፣ የራሱን ነገር፣ ልጆች ማሳደግ፣ ትዳር፣ ልጆችን ማሳደግ እና ለነዛ ለነዛ ሁሉ ቦታ እየሰጠሽ እንደገና ለዚህ ለስኬት ሾውም ደግሞ እያደረግሽ ስላልነበረው ነገር ከልብ
ራሴ ጠይቄ ያው ራሴ እየተመሰገንኩ ነው።
ከልብ አመሰግናለሁ። እንደገና ደግሞ የጄኤምኤም ካሜራማኖች በጣም በትዕግስት፣ እንግዲህ ብዙ ባንችልም ካሜራ ላይ መቅረብና ግን በጣም በትዕግስት እያስተካከሉን ለዚህ እንድንደርስ ረድተውናል። አንድ ዓመታችን እነሱንም ደግሞ እጅግ አድርጌ ላመሰግናቸው እወዳለሁ። እግዚአብሔር ባርካችሁ። Crew፣ ካሜራ crew thank you፣ በጣም ተባረኩልን። እንደገና ደግሞ የጄኤምኤም ቴሌቪዥን ፕሮግራም እንድንሰራ እንዲሁ በብዙ የረዱንን የዚህ ቴሌቪዥን ፕሮግራም ማናጀር የሆኑትን እንዲሁ ላመሰግን እወዳለሁ አቶ ተስፋዬን። እንዲሁም ደግሞ የዚህ የቴሌቪዥን ባለራዕይ የሆኑትን ደግሞ እንዲሁ ደግሞ ፓስተር አንፍሬን እጅግ አድርጌ ላመሰግናችሁ እወዳለሁ። እግዚአብሔር እጅግ አድርጎ ይባርካችሁ፣ ዘመናችሁ የተባረከ ይሁን ልል እወዳለሁ። ከዛ ባሻገር በገንዘብ የረዱንን ሰዎች ደግሞ ላመሰግን እወዳለሁ። MMY እጅግ አድርጌ ላመሰግን እወዳለሁ። ድርጅቱን በብዙ እየረዳን ስላለ እጅግ አድርጌ አመሰግናለሁ። እንዲሁም ጓደኞቻችን የሆናችሁ የአንድ ፕሮግራም የሁለት ፕሮግራም ምናምን እየሸፈናችሁልን እዚህ ላይ እንድንደርስ የረዳችሁን ሁሉ እጅግ አድርገን ከልብ እናመሰግናችኋለን። እግዚአብሔር ባርካችሁ። እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። ከዚህ በኋላም እንዲሁ ደግሞ እንቀጥላለን። አስተያየቶቻችሁን በዩቲዩብ እንዲሁም ደግሞ በቴሌግራም የላካችሁልን እኛን በርቱ እያላችሁን ያላችሁ ሰዎች ይኸው አንድ ዓመት ላይ ደርሰንላችኋል። እጅግ አድርገን እናመሰግናለን። እግዚአብሔር አብዝቶ አብዝቶ ይባርካችሁ ልል እወዳለሁ።
Thank you ፓስተር።
ፂ ዛሬ ከኛ ጋር ስለሆነች ቡና ፈላችልን፣ አበባ መስላለች እና እንቁጣጣሽ እና ከኛ ጋር ስላለች በጣም በጣም እናመሰግናለን። እግዚአብሔር ይባርክልን ልል እወዳለሁ።
እናመሰግናለን ፓስተር በለጠ። እንግዲህ ኬኩን እንቆርሳለን።
የሚያምረውን እንግዲህ ስኬት ሾው ነው የሚለው በጣም የሚያምር ኬክ ነው። እሱን ደግሞ እንድትቆርስልን በዓሉን ምክንያት በማድረግ የስኬት ሾውንም እንዲሁም ደግሞ ዘመን መለወጫውንም ምክንያት በማድረግ ማለት ነው።
Okay፣ እግዚአብሔርን እጅግ አድርገን እናመሰግናለን። የስኬት ሾው ፕሮግራማችን የአንድ ዓመት ፕሮግራማችን ነው እና anniversary ያችን ነው። በዚህ ጊዜ ላይ ኬክ በመቁረሳችንና በዓሉ ድርብ በዓል ስለሆነልን ሁሉ በጣም ደስ ብሎኛል። እግዚአብሔር አምላክ የተባረከ ይሁን። ይህንን ዛሬ ለመታሰቢያ ደግሞ ቆርሰዋለሁ ማለት ነው።
ኧረ ይጨበጨባል ስናጨ
ስኬት ሾው።
ስኬት ሾው ለእርሶ። እናመሰግናለን ፓስተርዬ። የተወደዳችሁ ተመልካቾቻችን በዚህ አጋጣሚ 2014 ዓ.ም. በተሻለ ጥራት በተሻለ ደረጃውን በጠበቀ ሁኔታ ስኬት ሾው የተለያዩ እንግዳዎችን ከሀገር ውስጥም ከሀገር ውጭም ይዞላችሁ ወደ እናንተ ማቅረቡን ይቀጥላል። ነገር ግን አንድ ቃል የምንገባላችሁ ነገር ቅድም እንደነገርኳችሁ በቅርቡ ሕይወታቸውን ያጣናቸው በርካታ ሰዎች እንዳሉ ይታወቃል። አንደኛዋ ቄስ ወጋየሁ ሾቢሶ ናቸው። አገልጋይ ናቸው። ረጅም ዓመት በእግዚአብሔር ቤት ውስጥ ሲያገለግሉ ቆይተዋል። የእሳቸውን አጭር የህይወት ታሪክ፣ የስኬታቸውን መንገድ፣ በተለይ በአገልግሎትና በትዳር በህይወታቸው የመጡበትን የስኬት መንገድ የሚያሳይ አጠር ያለ documentary ወደ እናንተ በስኬት ሾው ስም ይዘን እንደምንቀርብ ቃል መግባት እንፈልጋለን ማለት ነው። በድጋሚ መልካም በዓል ይሆንላችሁ።
እንኳን አደረሳችሁ። መልካም አዲስ ዓመት።
የተከበራችሁ ተመልካቾቻችን፣ የስኬት ሾው የቴሌቪዥን ፕሮግራም ልዩ የበዓል ፕሮግራም እንዲሁም ደግሞ አንደኛ ዓመታችንን በማስመልከት የበዓል ፕሮግራማችንን እያቀረብንላችሁ እስካሁን ቆይታ አድርገን ነበረ። ፕሮግራሙን በመምራት እኔ ሄቨን ተስፋዬ እንዲሁም ደግሞ ተጋባዥ ፕሮግራም መሪያችን እንዲሁም እንግዳችን ታምራት ሞቲ አብሮን ቆይታ አድርጎ ነበረ። እንዲሁም የፕሮግራሙ ዋና አዘጋጅ ፓስተር በለጠ አብረን ቆይታ አድርገናል። እንዲሁም ጽዮን፣ ሌሎቻችሁ ካሜራማኖችም በጣም እናመሰግናለን። ጥሩ ቆይታ እንደነበር እናምናለን። ስለተከታተላችሁን በጣም እናመሰግናለን። መልካም በዓል እንዲሆንላችሁ እንመኛለን። በሚቀጥለው የስኬት ሾው ፕሮግራም እስከምንገናኝ ድረስ ሰላማችሁ የበዛ ይሁን። ስኬታማ የምትሆኑበት ዓመት እንዲሆን እንመኛለን። መልካም ቆይታ ይሁንላችሁ። ሰላም ሁኑ።
እንኳን አደረሳችሁ።